ደስ ይላል። እስቲ በዚህ በጣም በአጭር ባጭሩ ሳናበዛ ከባላችን በጣም የምናደንቅለትን ነገር ጥሩ ነው። አንዳንዴ እንደ ሚስት ባልን የሚያውቅ ሰው የለም እና ለሌሎችም እናንጸባርቃለን ማለት ነው። እና በጣም ጠንካራ ጎኑን የምትወዱለት ቶሎ ቶሎ ብላችሁ ሶል ጀምሪ።
ከባሌ የምወደው ጠንካራ ጎን ምንድን ነው? ላሰበው ነገር አይተኛም፣ ሳይፈጽም አይተኛም። ጎበዝ ነው። በቃ አይሰንፍም። መስነፍ የሚባል ነገር አያውቅም። ብዙ ጊዜ በእንደዚህ ነገር እኔ ደክማለሁኝ። ለምሳሌ ጾመን መጸለይ ያለብን ካለ አይደክምም። የሆነ የለም እኔን በጣም እንትን ያደርገኛል። ላሰበበት ግብ ሳይፈጽም አይተኛም። ሁለተኛ ነገር በጣም እንዳልኩሽ ቅንነቱን ወደዋለሁ። ሰው ሁሉ በቃ በቅንነት ነው እንድች ብሎ መጥፎ side ሊያይ አይፈልግም። እሱን በጣም ነው የምወደው። ለእኔ ጥንካሬ ብዬ አስበዋለሁ። ላሰበበት ነገር አይተኛም። ሁለተኛ ቅንነቱን በጣም ነው የምወድለት።
እኔ ደግሞ ከባሌ በጣም እወድለታለሁ የምለው ጭንቅላቱን ነው። ያ አስተሳሰቡ በጣም ይገርመኛል። አስተሳሰቡና ለብዙ ነገር የሆነ የሚያመጣ እውቀት፣ የሆነ ነገር ስታነሽለት ለዛ ነገር የሆነ መፍትሄ ያለው የሆነ ነገር አያጣም እና አንተ እኮ ጭንቅላትህ እለዋለሁ። እና ሲጽፍ ምናምን ሳየው የሚጽፋቸው ነገሮች በጣም የሚያንጹ፣ ሲያወራች ምናምን ለችግር ችግሩ ላይ አያተኩርም፣ መፍትሄ ቶሎ ወደ መፍትሄ ይገባል እና የመፍትሄ ሰው ነው። እና አንተ ይሄን ነገር በቃ ብታሰፋው እለዋለሁ። እንደውም ትላንት ስለ መጽሐፍ ሁሉ እያወራን ነበር። ማለት ሰው ይጠቀምበታል ይሄን ነገር ቢጻፍ ሁሉ እለዋለሁ። እና ጭንቅላቱን በጣም አስተሳሰቡን በጣም ወድለታለሁ።
እኔ ከሚኪ በጣም ወድለት በጣም ቅን ነው። በጣም በቃ የሆነ ነገርን ሲያይ፣ እኔ ሴቶች የሆነ ብዙ direction ያለን አይደል? እንደዚህ እንደዚህ እና በቃ አንቺ እንዳልሽው ነው። የሆነ ነገርን በጣም ሰው ያምናል፣ ያልፋል፣ ይምራል፣ ተመልሶ እንትን ነው እና በሰዓቱ እንትን ብሎኝ እናገርና ግን በጣም የሚገርመኝ quality ነው። በጣም ቅን ነው። በጣም የዋህ ነው። በጣም ሌላ ደግሞ በጣም ገገማ አማኝ ነው። በቃ በጣም ነው የሚያምነው። እኔ እንጃ ይገርመኛል። አሁን እንደዚህ ነው ምናምን ብዬ፣ አይ እውነት ሌላ የምገልጽበት እኮ ስለሌለኝ ነው። አይ ይሄ እኮ እንዲህ ነው፣ እንዲህ እንዲህ እኮ ነው ያለው ብዬ እያልኩት በቃ እኔን ሁሉ እንትን ይለኛል ማለት ነው። እንትን እስኪመስለኝ ሁሉ ማለት ነው። በቃ እግዚአብሔር ያለ እግዚአብሔር ይችላል ይለኛል ባለ ነገር ላይ። እና በጣም ይገርመኛል እምነቱና ቅንነቱ በጣም።
ደስ ይላል በጣም። መሲ?
የኔም እንግዲህ ሁሌ እነግረዋለሁ። በጣም ሮቢን ልዩ የሚያደርገው ጠንካራ ነው እና ችኩል አይደለም። አሁን የሆነ ነገር ሲደረግ ወይ ሰው የሆነ ሰው ሲያወራ እኔ አሁን በቃ እንደዚህ ይሁን እላለሁ። የሆነ ነገር ላይ ቶሎ አይወስንም። Emotional አይደለም። በቃ የሆነ ነገር አስተውሎ አይቶ አቅጣጫውን በሁሉ ነገር አይቶ ነው የሚወስነው። የሆነ ነገር ከወሰነ ደግሞ አይመለስም ወደኋላ። ግን ሲወስን በጣም ተረጋግቶ እና የሆነ emotional አለመሆንም በቃ በጣም ነው ሁል ጊዜ እኔ አሁን emotional ሆኜ ያረኩት ነገር no ብሎኝ ስህተት ሆኖ ራሴን አገኘዋለሁ። ስለዚህ አሁን እንደውም ከቅርብ ጊዜ ወዲህ ምን ይመስልሃል ነው የምለው ቶሎ ብዬ። ስለዚህ የሆነ ግራ ቀኝ የሚያየው ነገር፣ ስሜታዊ አለመሆኑ በጣም ነው በቃ ሁሌ ነው ማደንቅለት። የሆነ ነገር ሰውን አይቶ ይሄ ነገር እንዴት ነው አመጣጡ ምን ብሎ የሚወስናት ነገር በቃ የልብ ጥንካሬውን mind ኡን በጣም ነው የማደንቀው። የሚያመጣው ሀሳብ አስቦ አስቦ የሚናገራት ነገር ጠብ ስለማትል በጣም ነው ማደንቀው። በጣም በቃ ይሄ ሁሌ ነው የምነግረው፣ ያንተ ጥንካሬ ነው የምለው በቃ። ስለዚህ የማይበገር ጥንካሬ ስላለው በጣም ነው ደስ የሚለኝ። በጣም እርጋታውን ወደዋለሁ። እኔ serious ነቱን በጣም ነው የማደንቅለት። በጣም serious ነው። እንደውም እጮኝነት ስንጀምር እንዴ ሮቤል ያወራል እንዴ ያጫውትሻል ምናምን ምንድን ነው serious ይላሉ። ግን ሮቤል በጣም ተጫዋች ነው። ከ family አሁን ሮቤል ከሌለ በዓል ጊዜ በጣም ነው የሚጨነቁት ትልልቅ እህቶቹ ተሰብስበው። በጣም ተጫዋች ነው። በጣም ነው የሚያስለቅስሽ ሲያወራ፣ ግን ዝም ብሎ አያወራም። በቃ አምኖበት ምናምን ነው የሆነ ውሳኔ ሲወስን እንጂ። እና ይሄ ጥንካሬው ተጫዋ እንደውም ሩሽም በጣም ነው በቃ የሚያስቃት። ሁለቱ ከተገናኙ መሳቅ ነው እንደውም ስራቸው እና በጣም ነው የሚያስቀው። ግን ዝም ብሎ አይደለም እና ሰውን ሲያገኝ ከሰዎች ጋር communicate ሲያደርግ በምን አቅጣጫ ነው የሚለው ነገር በጣም ነው እኔ በቃ እይታን ወደዋለሁ። በጣም እይታው ያስደንቀኛል።
እኔ ደግሞ አሁን ለምሳሌ አንድ ነገር እኔ ለማድረግ ፈልጌ በቃ ከደበረኝ ወይም ደግሞ በቃ ነገ የምለው ነገር አለ፣ ብዙም እንትን አልልም። እሱ በቃ ያችን ነገር ከዳር አድርሶ ያመጣታል።
ሌላው ያው ቅንነቱን ያው ብዙ ሰው ሁሉም ሰው የሚያውቀው ስለሆነ ብናገርም እንትን አልልም እና አረ በጣም ብዙ ሰው ያውቀዋል ከተመልካች። እሺ፣ በጣም ቅን ነው በጣም ማለት ነው። እና ሌላው ደግሞ ለይቅርታ በጣም ይቸኩላል። ጊዜ ራሱ አይሰጥም። ማለት አንዳንድ ሰው የሆነ ነገር ትነጋገሪና የሆነ የማሰቢያ ጊዜ እኔ አሁን እፈልጋለሁ፣ ቶሎ ይቅርታ አልልም። ማለት ይቅርታ ከብዶኝ አይደለም። በዚህ አጋጣሚ ግን የሆነ ማሰብ እፈልጋለሁ፣ ማሰላሰል ምናምንና ገና እንትን ብለን እዚህ ስር ነው ያለው በቃ ድፍት የሚለው ነገር አለና በቃ እንትን ብለሽ እና በቃ ሳትወጂ በግድሽ ቶሎ ፈተሽ እንትን ትያለሽ ምንም እና ከሰው ጋር ራሱ የሆነ ይጋጭና በቃ እንትን ብሎ ልሂድ እንዴ፣ ኧረ ቆይ እስኪ ጊዜ ስጣቸው ማለት እና እንደዚህ ላይ ይቅርታ ያለው ነገር በእርግጥ አሪፍ ነው፣ ያው ባይቸኩል ማለት ነው። እና በቃ ቅንነቱ አንደኛ ነው።
ተመልካቾቻችን እንግዲህ ባልን ከሚስት በላይ የሚያውቅ የለም። እከሌን አውቀዋለሁ ብላችሁ እርግጠኛ የሆናችሁ ሰዎች እንግዲህ እይታችሁን አስተካክሉ። ባሎቻቸው ልክ በሚስቶቻቸው እንደተገለጡት ናቸው ማለት ነው። እኔም እንግዲህ ስለእነሱ እንዲህ ተብሎ እኔም ለባሌ ስለምን ይቅርበት ከባሌ በጣም የማደንቀው ሶስት ነገር በቃ ዋና ዋናውን ብናገር በጣም ስራ ይወዳል። የሆነ ነገር ሰራለሁ ካለ ካላደረገው በቃ እንትን አይልም። ያ ነገር እኔን ራሱ ይጎዳኛል። በቃ ምንም ነገር ጊዜ ሳይሰጠኝ ሁሉ ነው ያንን ነገር የሚያደርገው። ሁለተኛው በጣም በቃ በጣም የምገረምበት ለሰዎች ያለው አመለካከት። ይሄ ማለት ማንንም ሰው በ negative ነገር አይረዳም። የሆነ negative ከሆነው ነገር ውስጥ ራሱ መልካም ነገር ማውጣት ይፈልጋል እና እንትና እንዲህ ነው ስትለው ሲባል አይ በቃ ይሄኛው ብሎ መልካም ነገር ነው። እና ብዙ ጊዜ church እንደ እንትን ናት ይላል፣ እንደ መረብ ናት። እና መረብ ደግሞ ባህር ውስጥ ሲጣል አሳ ብቻ አይደለም የሚይዘው። እና ሁሌ የሰዎችን positive part የሚፈልገው ነገር በጣም ነው የሚገረመኝ እና እኔንም እያስተካከለኝ ነው መሰለኝ ወደዛ ነገር። ሌላው በጣም ቃሉን ያከብራል እና ብዙ ጊዜ እንደውም ቃል ግባልኝ ነው ቶሎ የምለው በእውነት። እና የሆነ ነገር አደርጋለሁ ካለ በቃ ያደርጋል። ምንም በቃ ባያምንበት እንኳን ያንን ነገር አደርጋለሁ ካለ ያደርጋል። በጣም ነው የማደንቅለት። አንዳንዴ ተናድጄብክም እንኳ ቢሆን ከውስጤ አደንቃለሁ ይሄ ነገር ግን አብዛው እላለሁ። ተመልካቾቻችን እንግዲህ እስካሁን የነበረን ቆይታ ይህን ይመስል ነበር። አሁን ወደ መጨረሻው እየሄድን ነው። እዚህ ጋር ስድስት እጣዎች አሉ። እነዛን ጥያቄዎች ተጠያይቀን የፕሮግራማችን መጨረሻ ይሆናል ማለት ነው። ሁላችንም እጣውን እናነሳለን።
ይሄ ከበድ ይላል መሰለኝ። ምንድን ነው? ምንድን ነው? በእውነት እሺ፣ ሶል ጀምሪ።
የሰርጋችሁ የመጥሪያ ካርድ ላይ የነበረው ጥቅስ ተናገሪ። አዎ በጣም።
ባለቤትሽ ጋር ደውይ
የምርሽን ነው?
እና loud speaker እውነታው።
ማሬ hello፣ ጥያቄ ልትጠየቅ ነው። የሰርጋችን ላይ የነበረው የመጥሪያ ወረቀት ላይ የነበረው ጥቅስ ምን ነበረ? የሰርጋችን እየተሰማክ ነው? እሺ ላይ ሰምተኛ የሰርጋችን
ብቻውን መራው የሚለው ቃል።
ብቻውን መራው፣ እስራኤልን ብቻውን መራው የሚለው ቃል ማለት ነው።
እኔ በጣም ቀላል ነው። የባልሽ የወገብ ቁጥር ስንት ነው? 36።
እውነት?
እኔ ደግሞ የጥያቄ አንቺ ራሱ surprise ያደርግሻል። የማትረሺውና ህይወትሽን የቀየረው ስብከትና ሰባኪውን ተናገሪ በዛም thank you በዩ ነው የሚለው። እና
እሺ።
አንድ ወር ራሱ አይሆንም ከባለቤቴ ጋር እያወራን ነበር እና ሳር ቤት ሙሉ ወንጌል ሆነን ወጣቶች ፕሮግራም ላይ በቃሉ ነበር የሰበከን እና ከፍሬያቸው ማን ነው የበላ ያሸንፋል በሚል ነበር ሲያስተምር የነበረው።
እሺ።
እና ስለ ሁለት ውሻዎች ብናገረው ይጠቅማል ብዬ ነው። ስለ ሁለት ውሻዎች ምሳሌ ተናገረና ጥቁርና ነጭ ውሾች ነበሩ እና ጥቁሩን ውሻ እና ነጭ ውሻ ያደባድብ ነበረ እና ጥቁር ውሻ ያሸንፋል ያለ ቀን እሱ ውሻ ያሸንፋል እና ሰው bet ያደርጋል ይሄ ያሸንፋል ብሎ ማለት ነው። ነጩ ያሸንፋል ያለ ቀን ደግሞ ነጩ ያሸንፋል እና ሰዎቹ lose ማድረግ መረራቸውና owner ኡን ጠየቁት ሄደው እና ለምንድን ነው ሲሉት ነገ ያሸንፋል ብዬ የማስበውን ውሻ አበላው ነበረ አለ። እና spirit ኣችሁ if you wanted to win over your እንትን flesh ኣችሁ spirit ኣችሁን feed አድርጉት እና ስጋና መንፈስ እርስ በርስ ይቃወማል አይደል? በዚህ ላይ ነበር እያስተማረ የነበረው። እና ያኔ ላይ ያው እንደ ወጣት በቃ እንትን የሚላችሁ ነገር አለ አይደለ? በቃ immediately ነው cut ያደረግኩት። በቃ የሆነ መማር በትምህርት ቤት ትንሽ ያው እንትን ነውና ዘፈን እሰማለሁ አይወጣም፣ ወጥቶ የሚሰማ አይደለም። ስድስተኛ ክፍል ነበርኩኝ እና ይህን ስሰማ ማለት ነው ለካ እኔ spirit ኤን more feed ካደረግኩኝ Bible ምሰማ ከሆነ ዘፈን ሲያምረኝ በቃ እየተሸነፈ ይሄዳል እኮ quench ያደርጋል፣ ሲርበው ምንም በቃ ባዶ ይገባል። እና በጣም ነው የገረመኝ እና እስካሁን የምከተለው principle ነውና ፓስተር በቃሉ ለማ በጣም ነው ማመሰግንህ። ይሄ ነው በጣም ህይወቴን የቀየረኝ ስብከት፣ አልረሳውም ራሱ።
ደስ ይላል በጣም ተነካው እኔ ራሴ ደስ ይላል።
የውሻው ደስ ይላል። የእኔ ጥያቄ ደግሞ የኩሽና ነው። እየተፈታተነኝ የሙያ ግን ያው አሁን ባለሙያ ስለሆንኩ ችግር የለም። የእኔ ጥያቄ ምንድን ነው የሚለው የበግ ዱለት አሰራር ቅደም ተከተሉ ዘርዝሩ ነው የሚለው። ቅደም ተከተሉ እንዴት ነው? ጨጓራ አለ፣ ጸጉር ያለው ማለት ጨጓራ ጸጉር ነው እንትን እንትን ያለው ማለት ነው። ከዛ ውሃ ይፈላል። እሱን ነከር እያደረግን እንፍቀዋለን። ከላይ እንደ ጸጉር ምናምን ያለውን እንፍቀውና እንፈጨዋለን። አጥበን በደንብ መታጠብ አለበት ጨጓራው በጣም ንጽህና እንትን ስለሚል ደጋግመን አጥበን ከዛ ያንን ፍቀን ከላይ ያለውን እንፈጨዋለን። እንዲሁም ቀይ ስጋን በደንብ አድርገን እንፈጭና ቀይ ቀዩን መርጠን
ከምን ላይ ነው ማለት ከምን ላይ ነው የሚነሳው?
የተፈጨ ስጋ። ምኑ?
እንትኑ ስጋው ይሄ ቀዩ ስጋ ከምን ላይ?
አይ ቀይ ስጋ በቃ።
አይደለም ትሞክር።
ጭቅና ምናምን።
ከምን በጉ ከበጉ ከየትኛው አካል ላይ ነው ያ ለዱለት የሚሆነው ቀዩ ስጋ?
በእውነቱ ከሆነ እኔ አሁን ስሙን በትክክል አላስታውሰውም፣ ግን ቀይ ስጋ ነው የማወጣው እኔ ከበጉ ላይ ቀይ
የሚረዳት ሰው አለ እኮ።
የበሬ አይደል እንዴ ሽንጥ?
ከምን ላይ ነው እኮ ከበጉ አካል ከየትኛው ላይ ነው ቀዩ ስጋ የሚነሳው?
በሬ ነው በሬ ነው ሽንጥ። ይሄን ይልማን የሰማቸው።
ዝም ብትይስ?
ታላቅ ታናሽ ይማ ስጋ ቤት ነው ያለው። እኔ ብላ
ዝም።
ከታፋው ነው ምናልባት ከ spinal
እስቲ ሳሪ ኬት ነው?
ትናገር። መሳቅ አለብን። ሁሉም ይናገር። Challenge አድርጊ።
ዱለት የሚሰራው ልንገራችሁ እኔ መጀመሪያ እንዳለችው ይቀቀላል። ከዛ በኋላ ቆይ አስጨርሱኝ እንጂ።
ምኑ?
አብረሽ ቀቀል እያልሽ ትፍቂዋለሽ፣ ደቀቅ አድርገሽ ትከትፊዋለሽ። ቀይ ስጋም ደቀቅ አድርገሽ ትከትፊያለሽ። ዱለቱንም ደቀቅ አድርጋችሁ ትከትፋል። ከዛ መስራቱን ስትጀምሩ እግር አልኳችሁ። ለምን አታስጨርሱኝም? ሽንኩርት ደቀቅ ተደርጎ ይከተፋል። ለተመልካች ልናገር
ላይ ነው የእውነት ከሽንጥ ላይ ነው የሚነሳ ሽንጥ
ኧረ እኔ በጌታ
አለው። ከሽንጥ part ኡ ላይ ቀይ ስጋ ይወስዳል።
በጉ ከታረደ በኋላ ጨጓራውን በደንብ አጥበን ከላይ ያለውን ነገር እንፈገፍገውና ደቀቅ አድርገን እንከትፈዋለን። እንዲሁም ደግሞ ቀይ ስጋም እንደዚሁ አድርገን ለብቻ ደቀቅ አድርገን እንከትፈዋለን ወይም እንፈጨዋለን። ከዛ ደቃቅ ሽንኩርት ይኖረናል፣ ሚጥሚጣ ያስፈልገናል፣ ቅቤ ያስፈልገናል። ዋናው ነገር አንዳንድ ሰው ቃሪያ ያስፈልገናል። አንዳንድ ሰው ሽንኩርቱ ሲበስል አይፈልግም፣ አንዳንዱ ይፈልጋል። ግን የኔ የቤት አሰራር ሽንኩርቱን ቀለል አድርጌ ጠበስ አደርገውና በቅቤ ማለት ጠበስ አድርጌ ዱለቱን የዱለቱ ያው ቶሎ ስለማይበስል ዱለቱን
ምንድነው ዱለቱ ላይ የሚጨመረው?
ቃሪያ አለ፣ ሊወርድ ሲል ቃሪያ፣ ሽንኩርት፣ ቅቤ፣ ሚጥሚጣ።
እነዚህ ስጋዎች ውስጥ ይሄ ብዙ አይነት እኮ ናቸው።
አንዳንድ ሰው ጉበት የሚባለውን ያደርጋል። እኔ ግን ጉበት ብዙ ጊዜ
ጉበት እኮ ዋናው
ጉበት ያስፈልጋል። ጉበቱ ያው ስትከትፊ ወዲያ
ጨጓራ። እሺ ሌላ ምንድን ነው የሚገባው?
ቀይ ስጋ፣ ጉበት፣ ጨጓራ።
ሌላስ? አይ ከሽንኩርቶች ይሄ ከበጉ አካል
ላት፣ አንዳንዴ ላት አንዳንድ እኔ አንጀት አይመቸኝም። አንጀትና እኔ የበግ ከአንገቱ በላይ ይጨንቀኛል።
እውነት ነው። አዎ እኔም ግን ብዙ ጊዜ ዱለት ስሰራ አልጨምርም። ይሄ ቁጥርጥር ተሰርቶ አልገባም።
እኔ ድሮ ድሮ ነው አይደል አንጀቱ የሚበሉት የድሮ ሰው ነው።
እሺ እሺ፣
ድሮ ቤት ነው እንጂ አሁን አይቻልም።
እሺ
እንደዛ ሽንኩርቱን ትንሽ ጠበስ አደርገዋለሁ ቅቤው፣ ከዛ እንትኑን ጨጓራውን ጠበስ ጠበስ አድርጌ ስጋውንም አብሬ ጠበስ አደርገዋለሁ። ያው ጉበቱ ልስልስ ያለ ስለሆነ ሊበስል አካባቢ ሊወርድ ሲል እሱን ከትቼ ያው ቅቤ፣ ሚጥሚጣ፣ ጨው ግድን ያስፈልጋል። ጨው ሚጥሚጣው ላይ ስለሚኖር ብዙ ጊዜ ቀምሰን ነው የምናደርገው። ከዛ የተለያዩ ቅመም ምናምን ካለ እሱን እናደርግና ቃሪያ፣ የደቀቀ ቃሪያ ልክ አውርደን ልናወርድ ስንል እናደርጋለን። እንደዚህ ነው።
ደስ ይላል በጣም። እርዲ
የኔ ጥያቄ ባልሽ ሲናደድ የሚያደርገው ሶስት ነገር ዘርዝሪ ይላል። ይበላል፣ በጣም ሲናደድ ስለሚል ማለት ነው። ልቀጥል። እሺ፣ ሌላው ወይ በጣም ጮክ ብሎ ነው ማለት ይጮሃል። ከዛ ወጥቶ ይሄዳል፣ ይተኛል፣ ገብቶ ይተኛል።
ደስ ይላል። ሌላ ያልመለሰ ሰው አለ? እኔ ነኝ ያልመለስኩት። የባልሽ የጫማ ቁጥር 39። አዎ የጫማ ቁጥር 39 ትንሽ ነው እግሩ በጣም። ተመልካቾቻችን እንግዲህ እስካሁን በነበረን ቆይታ እንደተዝናናችሁ ተስፋ አድርጋለሁ። የአንዳንዶቹ ሙያ ተፈትኗል። መልሱን ለእናንተ ትተነዋል። እንግዲህ የበግ ለዱለት የሚሆነው ስጋ ከ spinal cord የተባላል፣ ከእግርም የተባላል፣ ሌላ ደግሞ ምን ነበር ከሽንጥ እና በግ ሽንጥ አለው ሽንጥ የለውም የሚል ክርክር ተነስቷል። እንግዲህ ታላቅ ይህንን እንግዲህ ለበዓል እናንተም ተወያዩበት፣ comment ምናምን መጻፍ ይቻላል፣ መልሱን ለመናገር ማለት ነው።
እንግዲህ ተመልካቾቻችን በጣም ደስ የሚል ቆይታ ነበር። እንግዶቼ በጣም አመሰግናለሁ። አክብራችሁኝ ፈቃደኛ ሆናችሁ በዚህ ስለተገኛችሁ በጣም ነው የማመሰግነው። ከእናንተ ብዙ ነገር ተምሬያለሁ። በዚህም አጋጣሚ በጣም ደስተኛ ነኝ። ተመልካቾቼ ለዛሬ የበዓል ፕሮግራም ያዘጋጀሁላችሁ ይህን ይመስል ነበር። ሳምንት ከሌላ እንግዳ ጋር እስክንገናኝ ድረስ ሰላም ሁኑ። መልካም በዓል።